በመጨረሻም እንግዲህ የተረገመች ማህሌት ሰብለን አሳገተቻት ማለት ነው። ምክንያቱም ምንም አይነት አማራጭ ስላጣች ብቻ የብሩኬ ጓደኛ ከእሷ ጋራ ተመካክሮ ለብሩኬ ጓደኛ መስሎ ግን ከኋላው ብዙ ነገር እየሰራ ይገኛል ማለት ነው። ይሄ ደግሞ ሰው ያምናል ዝም ብሎ። በጣም ጥሩ እንዳንተ አይነት ጓደኛ ስላለኝ ፈጣሪን አመሰግናለሁ አለ። እሱ ግን ፊቱን እያዞረ እየሳቀበት ነው። እናም ይሄንን መላ አመጣለት ለዚች ለመሀሊት ማለት ነው። ከመሀሊት ጋር አንድ አልጋ ላይ አድረው ተመካከሩ። ከዛም ልጅቷን መድኃኒቱን ካላገኘች ትሞታለች ብለሽ የለ ስለዚህ ልጅቷን ማሳገት ይሄ ምርጥ የሆነ ሀሳብ ነው አላት። እውነት ነው፣ በጣም ጥሩ ሀሳብ ነው። እና ልጅቷ ያለ መድኃኒቷ መቆየት ስለማትችል ከታገተች በኋላ ያው መድኃኒቷን ስለማታገኝ ትሞታለች አላት። ጥሩ ሀሳብ ነው አለች እና ራሷን አለሳልሳ ጥሩ ሰው መስላ ተመልሳ ሻንጣዋን ይዛ ተመለሰች ብሩኬ ጋር። ብሩኬ አንተ ጥሩ ሰው ነህ፣ በገዛ ጥፋቴ ነው አውቃለሁ፣ አጥፍቻለሁ፣ ይቅርታ አድርግልኝ ብላ እግሩ ላይ ወድቃ እሱም የዋ ስለሆነ ይቅርታ አደረገላት። ከዛ ሰራተኛዋ ከጀርባ ቆማ እያየች ነበረ። ሰራልሻለሁ እያለቻት በአይኗ ትገላምጣታለች ሰራተኛዋን። ከዛም ቅድስት በጣም ተደናገጠች መሀሌት እዛ ቤት በመመለሷ። ሰብለም እሷን ማናገር አልፈለገችም። ጭራሽ አትወዳትም ይችል እንጀራ እናቷን ማለት ነው። እንግዲህ እሷ መኝታ ቤቷ ተኝታለች ህፃኗ። ከዛም ቅድስትን ስመለስ እዚህ ቤት እንዳላገኘሽ አላልኩሽም እንዴ? ምን አባሽ ትሰሪያለሽ እዚህ ቤት? አንቺን ላይሽ አልፈልግም አለቻት። እንዴ ጋሼ እኮ የትም እንዳትሄጂ ብሎኛል። እኔ ያዘዝኩሻ እዚህ ቤት መቆየት አትችይም ውጪ አለቻት። ከዛም ያቺ መልከ ጥፉ ጓደኛዋ ጋራ ቁጭ ብላ እሺ ገንዘብ ስጭኛ፣ ገንዘብ ሳትጭኝ የለም ሄደው አለቻት። ከዛ ከኪሷ ወጣችና ገንዘብ ወረወረችላት፣ ይዛ ወጣች። ከዛ ተመለሰችና ደግሞ ሰውየውን ደውላ ላገኝ እፈልጋለሁ ብላ አጋቹን አገኘችው ማለት ነው። ከዛም ቅድስቴ ጠራሻትና ሂጂ አንቺ ዛሬ ብሩኬ የለም እኔም የለውም፣ ስለዚህ ሂጂና አንቺ ከትምህርት ቤት አምጫት ልጅቷን አለቻት። እሺ አለች። እሺ አትበያ ሂጂ፣ ግን እች ልጅ አንድ ነገር ትሆንና ብሩኬ ይገልሻል፣ ነግሬሻለሁ፣ እሱ በልጁ እንደማይደራደር ታውቂያለሽ አይደለ አለቻት። ከዛ በሽ አለችና ሄደች። ከዛ እሱ ይሄ አጋቹ መጣና አጋቹን በጥንቃቄ እሺ፣ ምንም ነገር እንትን እንዳትል፣ ድብደባ የለ መግደል የለ ብቻ አስራ አስቀምጣት ለአንድ ሳምንትም ሆነ ለመቼ ከዛ በኋላ የሚሆነው ይሆናል አለቻት አለችው ሰውየውን ማለት ነው። ግን እናንተ ለምን እንደዚህ ማድረግ ፈለጋችሁ? እሱን አንተን አይመለከትም አለችው። ከዛም እሺ አለና ሰራተኛዋ ቆማ ቅድስቴን እየጠበቀች ቅድስት ሰብለን እየጠበቀች ቆማ መጣ። እንዴት ነሽ አለች። ደህና ነኝ። ምን እየጠበቅሽ ነው ስትል ሲላት ያሰሪ ልጅ የመዳም ቅመም ነሽ አላት። የቤት ልጅ ነሽ መሰለኝ ታዲያ የጫካ ልጅ አለ እንዲ አለችው። ከዛም እንደዛ እያወራች እንግዲህ የሆነ ወረቀት ሰጣትና ወረቀቱን አንብቢ አላት። ወረቀቱ ልታነብን ስትል እንደዚህ መታት ማለት ነው። ማደንዘዣ ነገር ይሁን እሱን እንድትከተለው ብቻ ልክ ህፃኗን ይዛ ወደ እሱ እንድትሄድ አደረገ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላ። እንግዲህ የእውነት በጣም ነው የሚገርመው። አሳግተቻት በመጨረሻም ማለት ነው። ብሩኬ መቼም ሰው አይሆንም፣ እሱ በልጁ መቼም አይደራደርም ማለት ነው። እቺ የተረገመች ምክንያቱም ሀብትና ንብረት ቅድስት እቺ ህፃኗ ከሞተች መኪናና ቤቱ የኔን አደርግ የራሴ ያደርጋለሁ ብላ እንግዲህ ልጅቷን ለማሳገት ግን ደግሞ እቺ ቅድስት በጣም ኃይለኛ ልጅ ናት፣ በጣም ማለት ነው። እንግዲህ መድኃኒቱን በማደንዘዣ ከነካት በኋላ ህፃኗን እጇን ይዛ መንገድ ቀይራ ይዛት እየሄደች ቅድስት የት ነው የምትወስጅኝ? መንገዳችን እኮ በዚህ ጋር አይደለም። ቅድስት የት ነው የምትወስጅኝ? በየት ነው መንገዱ እኮ እዚህ አይደለም እያለቻት እንግዲህ ልጅቷን ብትለፈልፍም ልሰማት አልቻለችም። በጭራሽ አትሰማትም፣ ደንዝዛለች ማለት ነው። ከዛ እሱ ከፊት ከፊት ቀደመና ታክሲ ይዞ መጣ። ታክሲ ውስጥ አስገባቸውና ይዟቸው ሄደ። ቅድስት ጀግናዋ ደግሞ እንግዲህ ይችን ማህሌት ተብዬዋን አንገቷ ላይ ቢላ ደቅናባታለች። እንዲሁ በቀላል የምትሸወር ልጅ አይደለችም። ቅድስት ማለት ኃይለኛ actor ናት ማለት ነው። እንግዲህ አሁን ብሩኬ ጨርቁን ጥሎ ማበዱ ነው። ምክንያቱም በልጁ ምንም አይነት ቀልድ ስለማያውቅ አንዳንድ ጊዜ ከመጥፎ እንጀራ እናት ፈጣሪ ይጠብቃችሁ። ጥሩም እንጀራ እናት ያላችሁ ትኖራላችሁ።
ሁሉንም እንጀራ እናቶች አንድ ናቸው ማለት አይቻልም። በጣም አስተማሪ ድራማ ነው ይሄ ድራማ ማለት ነው። የእውነት እውነት ለመናገር በጣም አስተማሪ ድራማ ነው። ምክንያቱም ብዙ እንጀራ እናቶች እንደዚህ ያሰቃያሉ፣ የሚያሰቃዩ አሉና ያልወለደ አጋድሞ ወረደ አይደለም የሚባለው። የእውነት ተረት እኮ ያለ ምክንያት አይተረትም። እናም እንግዲህ ማህሌት በጣም ተደስታለች፣ ህፃኗ ስለታገተች ማለት ነው። አሁን ሁሉንም ነገር ወደ ሰራተኛዋ ነው የምታመጣው። ሰራተኛዋ ግን ትናገራለች፣ ያው ያደረጓትን ነገር ትናገራለች። እሷ ነች ሂጂና እንዳመጣት ያዘዘችኝ። እናም እንግዲህ ብቻ ብዙ ነገር ትላለች። ይሄ ብሩኬ ግን ማበዱ ነው። ምክንያቱም እሱ ከልጁ ተለይቶ አንድ ቀን እንኳን ማደር አይችልም። ፈጣሪ ሆይ እውነት ከአስመሳይ ሰዎች ግን ፈጣሪ ይጠብቃችሁ። የምሬን ነው የምላችሁ። አስመሳይ ሰዎችን በምንም ልታውቋቸው አትችሉም። በምንም እንዴትና መቼ እንደሚሆኑ አይታወቅም። እላችሁ ላይ እንደመቼ እንደሚዞሩ አይታወቅም። እና እሱ እንግዲህ አሁን በቃ ተቀይር ያለው ከዚህ በኋላ ምንም አይነት ስህተት አልሰራም ብላ ነው ወደ ቤቱ ወደ ህይወቱ የተመለሰችው ማለት ነው። እሱ ደግሞ በቃ እሺ ይቅርታ አድርጌልሻለሁ፣ ሁለተኛ ግን እንደዚህ ስታደርጊ እንዳልሰማሽ አለ። ኧረ በጭራሽ በጭራሽ ልጅህንም እንከባከባታለሁ እንደ ልጅ አለች። ከዛ ብሩኬ ጋራ ሲታረቁ አንገቱን አቀፈችውና እሷ ሌላ መላ እየፈጠረች ነበረ። ምክንያቱም የብሩኬ ጓደኛም አስመሳይ የእሷ ብጤ ነው። ከእሷ ጋራ ተመሳጥሮ ብሩኬን እንግዲህ ልጁን ለማሳታት፣ ብሩኬ ልጁን እንዴት እንደሚወዳት ታውቂያለሽ አይደለ? ስለዚህ እሷን ካጣ ደግሞ እሱም ሁሉ ነገሩን ያጣል። በዛ አጋጣሚ አንቺ ደግሞ ትጠቀሚያለሽ፣ መኪናውንም ንብረት እንትኑንም የራስሽ ማድረግ ትችያለሽ። ልጅቷ ከሞተች ሁሉ ነገር ያንቺ ነው አላት። በዚያ ሀሳብ በጣም ተስማማች፣ በጣም ደስተኛ ሆነች ማለት ነው። ግን እኮ ያሳፍራል የእውነት። ለምን አንቺስ ነገ አትወልጂም? አንቺ ያንቺንም ልጆች እንደዚህ የሚያሰቃያቸው ሌላ እንጀራ እናት ትመጣለች። የእውነት